ዮሚፍ እንኳን ደስ አለህ። በጣም ትልቅ ፉክክር ነው የነበረው። እንግዲህ በመጨረሻ ወርቁን ያገኘህ መስሎን ነበር። ፈረንሳዊ አትሌት ሳይታሰብ የመጨረሻዋ መስመር ላይ ገባ። እንደው እንዴት ነበር ውድድሩ? እንዴት አገኘው?
Really በጣም ቆንጆ ነበረ። Weather ኡ በጣም hot ነበረ። በጣም ሞቃት፣ በጣም ሙቀት ነበረ። መፍጠን ፈልጌ ነበረ እና በጣም ፈራሁት። በጣም ስለሞቀኝ በመሀል ውሃ ሁላ ወስጄ ነበረ። አፌ ሁላ ደርቆ ነበረ እና ፈራሁት ለመከረር እና ጠበቅኩት እስከ መጨረሻ። ገመዶ ነግሮኛል። 200 ጠብቅ ብሎኛል። ግን ከኋላስ በጣም ጅብ ብሎ ስለመጡ ፈርቼ ከ300 ተነሳሁት። ያ ዋጋ አስከፈለኝ። Exactly ገመዱን ጠብቄ ኮቹ ያለን ሰምቼ ከ200 ብነሳ ኑሮ ልጁ ሊበላኝ አይችልም ጭራሽ።
ቅድም ለሰለሞንም ስንጠይቀው ትንሽ ቀድማችሁ አልወጣችሁም ወይ? ትንሽ ዘግየት ብትሉ ኖሮ የወርቅ ሜዳሊያው አይመጣም ነበር የሚል ነገር ስንጠይቀው አዎ ትንሽ ዘግየት ብንል ኖሮ የተሻለ ነገር ሊመጣ ይችላል ብሎ ነበር።
በጣም አዎ፣ ሰለሞን ራሱ ነግሮኝ ነበረ። ቀድሜ ወጣ ለምን አለ፣ ለምን ብሎኝ ነበረ። እሱ ራሱ even 200 ቢጠብቅ ኖሮ ዛሬ ልጁ ይሄን ያህል challenge አደርግም ነበረ፣ ሊበላ እችላለሁ። ያው ለሜዳሊያ ሁሌም lose ስለሚያደርግ ለሜዳሊያ ያለው ጉጉት ነው ይሄን ሁላ።
ብር ሜዳሊያ ትልቅ ትልቅ ውጤት ነው። ያው ኢትዮጵያ ወርቁን ስለለመደች ነው እና አንተ ደግሞ ከ16ኛው የዓለም አትሌቲክስ የአፍሪካ አትሌቲክስ ሻምፒዮና ጀምሮ በትልቁ ኢትዮጵያ ትጠብቃለች።
እውነት ነው፣ ወርቅ ይገባቸዋል።
ወርቁን ግን እስካሁን ማድረስ አልቻልክም እና የዛሬው ትንሽ ጸጽቷል።
በጣም በጣም። ለምን ታውቃለህ? የመጨረሻ ውድድሬ ነው። ከዚህ በላይ ወደ track አልመለስም እና almost ዛሬ ወርቅ በልቼ ኖሮ በጣም ለእኔ በጣም በጣም ለሀገርም በጣም ትልቅ ቦታ ነበረ። ያው ፈጣሪ ያልፈቀደም fight አድርጋለሁ። Almost last ሜትር ነው የወሰደብኝ እና almost ያው አልጠበቅኩም። እውነት ለመናገር እንደገባ ነው ገብቻለሁ ብዬ አስቤ ነበረ።
የተወሰነ እንቅስቃሴ ልዩነት ነው። ዮሚፍ ብዙ ጊዜ የሚነሳበት ጥያቄ አለ። በተለይ የዳይመንድ ሊግ ውጤቶች ላይ ዮሚፍ ካለ ወርቅ አለ ወይንም ስኬቶች አሉ። የዓለም ሻምፒዮና ላይ እና ኦሎምፒክ ላይ ደግሞ በተወሰነ መንገድ ዮሚፍ ይቀዛቀዛል የሚል ነገሮች አሉ። ዛሬ ግን የብር ሜዳሊያውን አሳክታል። ጥቂት ነገሮች ደግሞ ቢጨመሩበት ኖሮና አየር ሙቀቱ ባይጨምር ኖሮ ምናልባት የወርቅ ሜዳሊያውን ታሳካል። የግል ውድድርና የሀገር ልዩነቱ ለዮሚፍ ምንድን ነው?
ይሄ የግል ውድድር pacemaker አለው፣ off light የሚባል ነገር አለ። Off light ላይ arrange ይደረጋል። እሱን ይዘ ነው የምንሄደው። እኔ ደግሞ በተፈጥሮ ፈጣኝ pace አለኝ። So finishing መሄድ አይጠበቅብኝም። በ pace ኡ ቆርጬ እሄዳለሁ። ይሄ ደግሞ pacemaker የለም። በራሴ መርተህ መጨረስ አትችልም። በራሴ ካልመራ ደግሞ pace ኡ ይቀሰቅሳል። Finishing ኡ ደግሞ ይበልጡኛል። Europe አትሌቶች ነጭ በጣም ይበልጡኛል finishing። እንደውም ዛሬ ተዘጋጅቼ ነበረ፣ challenge አድርጋለሁ። በቃ የቻልኩን ያህል ሞክራለሁ። አሁንም የሰው ቅሬታ፣ የሀገራችን ቅሬታ፣ የህዝብ ቅሬታውን መመለስ አልቻልኩም። Sorry ማለት ፈልጋለሁ።
ዮሚፍ፣ አንድ ማነሳልህ ነገር ከትራክ ውድድር በዛሬው ዕለት በይፋ እንደተሰናበት ገልጸሃል። አሳክቼ የምፈልገው ነገር አግኝቼ ነው የተለየሁት ትላለህ?
የፈለግኩትም አላገኘሁትም። Exact በጣም ተዘጋጅቼ ነበረ። ይህ ውድድር በልቼ ለመውጣት በጣም ተዘጋጅቼ ነበረ። ያው ዛሬም አላሳካሁትም። የፈለግኩትን ያህል አልሮጥኩም፣ አላገኘሁትም። ግን ከዚህ በላይ መቆየትም ጥሩ አይደለም። Like top ላይ ያለው መውጣት ነው፣ መውጣት ጥሩ ነው ብዬ አስባለሁ። ለዛ ነው መውጣት የፈለግኩት።
የስትራቴጂ
ፈረንሳዩ አትሌት መጨረሻ ላይ ይዞ አንተ እንዲህ እንዲህ እያለ ሲያወራ ነበር። ምንድን ነው የሚለው በዛ ሰዓት?
Yeah፣ በጣም እናወራለን ውድድር ቦታ እና ምናምን እና funny ነገሮች ነው ስነግረኝ ነበረ።
ወደ አንተ ምልክት እያደረገ
አዎ፣ በጣም thank you ለሁሉም ነገር ስለ ቆይታ ምናምን ማለት track ከ track ስለሚወጣ ስለሚያውቅ thank you ምናምን ነው አለኝ እና ያው ጥሩ ነው።
በእኔ በኩል አንድ የመጨረሻ ጥያቄ፣ 14 ዓመት በዓለም ሻምፒዮና 10,000 ሜትርን መማረክ አልቻለም። ይሄ ሳይሳካ ነው የምትወጣው አንተ። አሁን ደግሞ ለቀጣይ 16 ዓመት ተራዝመዋል። ይህስ ምን ስሜት ፈጠረብህ? 16ኛ ዓመት በዓለም ሻምፒዮና ላይ 10,000 ሜትርን ወደ ሀገራችን መመለስ ያልቻልንበት ምክንያት ምንድን ነው? ምን ስሜት ፈጠረብህ?
በቃ almost ለምን እንደሆነ እኔም ግራ ገብቶኛል። እውነት ሞክረናል፣ challenge አድርገናል።
ማሳካት አልቻልንም። Almost ዛሬ አሳክቻለሁ ብዬ እስከ መጨረሻ በቃ almost አሳክቻለሁ በቃ ብዬ አስቤ ነበረ። ግን መጨረሻ ሜትር ላይ ዛሬም ቀምቶኛል እና ያ ማሳካት አልቻልንም።
ምናልባት
ለምን እንደሆነም ከብዶኛል በጣም፣ እኔ ራሱ መመለስ አልችልም።
ዮሚፍ፣ እንግዲህ የብር ሜዳሊያው በትልቅ ተጋድሎ የተገኘ ሜዳሊያ ነው። የአንተም የስንብት ሜዳሊያ ከወርቅ ቀጥሎ ባለው ሆኗል ማለት ይቻላል። ወደ ትራክ ስትዞር ግን ቅድም ያስቀመጥከው ነጥብ አለ። ብዙ ጊዜ በፍጥነት ነው የምትሮጠው። ፈጣን ሯጮች ደግሞ ለትራክ ነው በብዛት የሚሆኑትና ምንድን ነው ያሰብከው? በሌሎች ውድድሮች በየትኛው ርቀት ለመመለስ ያሰብከው?
አሁን ቀጣይ half marathon አለ። ከዛ ቀጥሎ ግን ሙሉ ማራቶን ለመሮጥ ዝግጅት አድርጋለሁ ብዬ አስባለሁ። ያው October 26 half marathon አለኝ። ከዛ ቀጥሎ ወደ ማራቶን ሄዳለሁ አፕሪል ውስጥ።
የኢትዮጵያ ሕዝብ ውድድሩን እያየ ድጋፍ ሲሰጥ ነበር። እኛም የቀጥታ ስርጭቱን ስንሰራ ማስተላለፍ የምትፈልገው መልእክት ካለ፣ እስከ መጨረሻው ሰዓት ድጋፉን እየሰጠ ነበር። የመጨረሻ ሀሳብህን እንቀበል።
አመሰግናቸዋለሁ ማለት ፈልጋለሁ። ለምን ሁሌም ከኔ የሚጠብቁ ነገር አለ። ሜዳሊያ ነው ሲጠብቁ ነበረ። ያው ወርቅም ባላሳካው ዛሬ እስከ መጨረሻ ድረስ፣ እስከ መጨረሻ ክር ድረስ challenge አድርጌ ብር ሜዳሊያ አግኝቻለሁ። ለሁሉም ነገር አመሰግናለሁ እላለሁ። ከኔ ጠብቆ ስላጡ ደግሞ ይቅርታ ማለት እወዳለሁ። ለሁሉም አመሰግናለሁ።
ይህንን የብር ሜዳሊያ መታሰቢያነቱን ለማን ነው የምትሰጠው?
ይህ ብር መታሰቢያው ለአባቴ ይሁንልኝ እላለሁ። አባቴ almost ሁሌም እሱ ምኞት ነበረ ሜዳሊያ አግኝቼ ለማየት፣ ሜዳሊያ ማግኘት አልቻልኩም። እሱ በህይወት ያለው እሱ አሁን በህይወት ከሌለ 2 ዓመት ሊሞላ ነው። ያው በህይወት ኖሮ ይሄም እንደዚህ ዛሬ ቢያይ ኖሮ በጣም ደስተኛ ነኝ። ያው በህይወት እኔ ጋር የለም እና ለሱ ይሁንልኝ እላለሁ።
በትራክ ቆይታ የምትቆጭበት፣ የምትጸጸትበት ዛሬም ድረስ ከውስጥ ያልወጣ ነገር አለ? እንደዛው ደግሞ የምትደሰትበትስ ምንድን ነው?
Even እኔ በጣም ሁሌም የሚቆጨኝ ታውቃለህ፣ እኔ ኦሎምፒክ ላይ አንድ ሜዳሊያ አለማግኘቴ ነው በጣም የሚቆጨኝ። እሱን ደግሞ ማራቶን ላይ መበቀል ፈልጋለሁ እና ትራክ ላይ እስከ ዛሬ ድረስ አንድ ሜዳሊያ ናስም ቢሆን ብር ወርቅ አለማግኘቴ ሁሌም ጸጸቴ ነው። ሁሌም እሱ ላይ ሳይሳካ መውጣቴ ሁሌም በጣም በጣም ይቆጫል።
የምትደሰትበትስ በጣም እስከ ዛሬ ብታነሰው በተለይ የምታነሰው የምትደሰትበት?
እኔ የሚያስደስተኝ ሁሌም የመጀመሪያ ውድድር ነው። መጀመሪያ አገር ወክዬ ወጣውና youth ውድድር ላይ የመጀመሪያ አገር ወክዬ በወርቅ ሜዳሊያ ስለጀመርኩ ሁሌም እሱ ጥሩ memory ነው ለኔ።
ዮሚፍ ቀጀልቻ፣ ከትልቅ ድል ጋር ሀገራችንን ስላኮራ ኩራታችን ስለሆንክ እናመሰግንሃለን። በቀጣይ ደግሞ የማራቶን ውድድሮች ስኬታማ እንድትሆን ምኞታችን ነው። ሁሌም እናከብረሃለን፣ ሁሌም እንወድሃለን። መልካም እድል ወንድማችን።
አመሰግናለሁ።